እስቲ ልሽ ቀና ፈገግ። አንቺም ቆንጆ ነሽ።
አመሰግናለሁ።
ለምንድን ነው ኢትዮጵያ ውስጥ ቆንጆ ሴት ይበዛል?
በስቶ ነው። ድሮ ስለማይታዩ ነው የሚሆነው እንጂ ድሮም እኮ ብዙ ናል።
ጸጉርሽ ነዋ የራስሽ real ጸጉርሽ ነው ወይስ የተገዛ ነው?
የራሴ ነው።
ማርያምን?
እውነት።
ጸጉርሽን በጣም ነው የሚያምረው።
አመሰግናለሁ።
እንዴት ነሽ? ማን ልበል? መቅደስ ካሳ ከየት ነው?
ከአዲስ አበባ።
አዲስ አበባ የት አካባቢ? ቱሉ ዲምቱ?
ወይ ጥሩ ገምታል።
ኮዬ ኮዬ።
ኮተቤ፣ ብዙ ኮተቤ።
ኮተቤ ነው ኮዬ?
ኮተቤ።
ኮተቤ በጣም የሚያምር ቤት ነው ያላችሁ ውስጥ ምናምን።
አዎ።
ኮዬ፣ እኔ ኮዬ ልልሽ ነበር። የኮዬ ኮንዶሚኒየም አብዛኛው እንደዚህ ነው ያምራል። እና እዛ መስሎኝ ነበር።
አይ ኮንዶሚኒየም አይደለም።
መቅዲ እንዴት ነሽ? እንዴት life እንዴት እያደረገሽ ነው?
Life ጥሩ ነው። ገና ዘንድሮ graduate ያደረግኩት፣ ስለዚህ ገና life እየጀመርኩ ነው።
የት ግቢ ነበር የምትማሪው?
አዲስ አበባ።
አዲስ አበባ እዚህ 6 ኪሎ?
አዎ።
Dormitory ነበርሽ ወይስ ውጭ?
አዎ።
ኦ እና አሪፍ አይተሻላ life ታዲያ dormitory ከነበርሽ?
አዎ።
እና life ገና አሁን ነው የምጀምረው። ምንድን ነው የጨረስሽው ትምህርት?
ያንቺ ነው ያሬድ ነው የጨረስኩት። ሙዚቀኛ ነኝ።
ኦ ሙዚቀኛ means ተጫዋች ነሽ ወይስ እንትን ዘፋኝ?
እዘፍናለሁ፣ እጫወታለሁ።
ምን ፒያኖ፣ ጊታር?
መጫወታው ቫዮሊን እና ፒያኖ።
ቫዮሊን ትጫወቻለሽ? የኔ favorite ex ኤ mother ቫዮሊን ትጫወት ነበር እና ለቫዮሊን ትልቅ ፍቅር አለ።
Mother wow።
የ ex ኤ mother።
Nice። ያሬድ ነው የተማረችው በእርግጠኝነት።
I don't know የት እንደምትማር እኔ እንጃ፣ ግን ጎበዝ ናት ቫዮሊን።
ከያሬድ ውጭ የለም እኮ የለም ኢትዮጵያ ውስጥ። ይህ ለምትለው።
የት እንደምትማር እኔ እንጃ። እና አሁን ስራ አገኘሽ?
አስተምራለሁኝ home to home እየሄድኩ በሰዓት።
ቫዮሊን ያዋጣል።
ቫዮሊንም ፒያኖ።
ፒያኖ?
አዎ።
ፒያኖም ያዋጣ ይመስለኛል።
ብሩ የሚጨምረው የቫዮሊን ነው። 2000፣ 2500 በሰዓት።
ኦ ስለዚህ በቀን ሁለት ሰው ካስተማርሽ ራሱ በቂ ነው።
Yeah።
በቀን ሁለት ሁለት ሰዓት ብታስተምሪ።
ብዙ ጊዜ አንድ ሰዓት ነው። 2 ሰዓት እንትን እጅ ምናምን ስለሚያም 2 ሰዓት አይቆዩም። አንድ ሰዓት ነው የሚቆዩት።
ስለዚህ በቀን
ሁለት ሰው ከሆነ፣ አንድ ቤት ሁለት ሰው ምናምን ከሆነ 2 ሰዓት ነው።
በቀን ሁለት ተማሪ አይኖርሽም? ቢያንስ አታገኝም?
በቀን ሁለት ተማሪ አይኖረኝም። በሳምንት ነው። በሳምንት ሶስት ምናምን፣ ሶስት አራት።
ሰፊ ታያለሽ። ታዲያ በዛ time ምንድን ነው የምታደርጊው?
ሙዚቃ ነው የምሰራው፣ ዘፍናለሁ።
ማለት ክለብ ምናምን ወይስ?
ክለብ ሳይሆን ሬስቶራንቶች ላይ ምናምን አንዳንድ ያው እሱም ሁሌ common ቦታዎች ላይ አይደለም እና ስቱዲዮም የራሴ ሙዚቃም እየሰራ ነው።
ቲክቶክ ላይ እንዴት አላየሁሽም ታዲያ እንዲህ ጎበዝ ከሆንሽ?
አልሰራም፣ ሰርቼ አላውቅም።
ለምን?
ገና እንጃ የሚመክረኝ አጥቼ መሰለኝ።
ስሪ። ቲክቶክ በጣም የሚያበላ ነገር ነው። ቲክቶክ ማለት ኢትዮጵያ ውስጥ ስትኖሪ አንድ viral ቪዲዮ ወጥቶልሽ TikToker ከሆንሽ፣ እርግጥ TikToker ደግሞ ምንም አይጠይቅም። ምንም ኢትዮጵያ ውስጥ 3 ሚሊዮን ያለው፣ 100,000 follow ያለው በ talent ኡ አይደለም በእድሉ ነው እዛ ደረጃ የደረሰው። እና ያንን እድል ደግሞ ከሙከራ ነው የምታመጪው፣ ሰግጠሽ ማለት ነው።
እና ሰግጠሽ አንዴ ካመጣሽው እንደ TikToker ኢትዮጵያ ውስጥ ዘና ብሎ የሚኖር ሰው የለም።
ጭራሽ ደግሞ art ውስጥ ስላለ ግዴታ ነው መስራትም።
አዎ፣ መስራት አለብሽ። አንድ ደቂቃ ቪዲዮ ምናምን 80,000 50,000 ነው የምትሰሪው። እንደ አንቺ talent ካለሽ ደግሞ ቫዮሊኑን ምናምን ይዘሽ በደንብ መስራት ትችላለሽ።
Yeah፣ የ2018 እቅዴ ነው እንግዲህ ከተሳካልኝ።
አለመጥፋት ነው በቃ ከቲክቶክ በግድ፣ በቃ በግድ መልቀቅ በየሰከንዱ በግድ። አንቺ አንዴ በቫዮሊኑ ስትለቂ፣ አንዴ በፒያኖ፣ አንዴ በራስሽ ድምፅ አሪፍ የሚመጣ ይመስለኛል። በዛ ላይ ቆንጆ ስለሆንሽ ሰው follow የሚያደርግሽ ይመስለኛል። ሰፊ time ስላለሽ መስራት ምትችይ ይመስለኛል እንደዚህ ነው ነገር።
አዎ፣ በጣም አለኛ።
አይ፣ አትስነፊ።
እሺ።
እና personal life ሽ ላይ እንዴት ነሽ? አግብተሻል? ወልደሻል?
ዘንድሮ ነው graduate ያደረኩት እያልኩ።
አይፈጠርም አይባልም ዘንድሮ 12ኛ ላይ።
እውነት ነው፣ እውነት ነው።
ስለሽ everyone single mom አልበዛብሽም? ኢትዮጵያ ውስጥ እናት ያልሆነች ሴት አለች ኢትዮጵያ ውስጥ? ትንሽ ሰው፣ በጣም ብዙ ሰው ማለት ብዙ ሰው እና ልጅ አለው። ከዛ አንጻር ነው የጠየኩሽ።
አይ፣ እኔ ምንም የለኝም፣ ባልም የለኝም፣ ልጅም የለኝም፣ boyfriend ም የለኝም።
ስለዚህ እኔ follow ባረግሽ ምንም መሰናክል አልፈጥርብሽም።
አትፈጥርም።
እሺ፣ ትዝፈንልኝ እያሉ ነው። መዝፈን ትችያለሽ ወይስ ተኝተዋል ቤት ትበጠብጫቸዋለሽ?
አይ፣ አልበጠብጣቸውም፣ እችላለሁ መሰለኝ።
ኧረ ዝፈኝልን፣ ደስ ይለናል።
ምን ልዝፈንላችሁ ነው የሚለው?
የአንቺ ድምፅ ከማን ጋር ነው የሚሄደው? ከማን ዘፈን ጋር ነው?
ከጂጂ፣ ከየማ ለምን?
የጂጂ ዘፈን፣ ጂጂ።
የጂጂ፣ እሺ። አባለም ለምኔ፣ አባለም ለምኔ፣ ጀንበር ወጥታ አትገባም ሳልሰራ ኩነኔ። አባለም ለምኔ፣ አባለም ለምኔ፣ ጀንበር ወጥታ አትገባም ሳልሰራ ኩነኔ። ሰው ወደድኩኝ ያልኩ ደሞ ጠላለው፣ ደሞ ይከፋኛል ደሰታለው። ዛሬ ቀጭን ኩታ ነገ ራቁቴን አገኘው ስለ ወዳጅ ደሞ ማጣትን፣ ደሞ ማጣትን። አባለም ለምኔ ለምን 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 ለምን፣ አባለም ለምኔ ደሞ ለምን ይክፋኝ? አባለም ለምኔ ለምን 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 ለምን፣ አባለም ለምኔ ደሞ ለምን ይክፋኝ? ብስጭት ጭንቀት ጤንነት ላይ ሆነኝ፣ ብስጭት ጭንቀት ጤንነት ላይ ሆነኝ። ሰው ባፉ ያነሳ በእጁ ይጥለኛል፣ የልቡን አላውቅም ግራ ይገባኛል። የልብን ጥያቄ ማነው የሚፈታ ከአንተ በቀር አባት፣ ከአንተ በቀር ጌታ? ዛሬ ጥያቄ አለኝ። ለምን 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 ደሞ ለምን ይክፋኝ? ብስጭት ጭንቀት ጤንነት ላይ ሆነኝ፣ ብስጭት ጭንቀት ጤንነት ላይ ሆነኝ።
አንቺ በጣም የሚያምር ድምፅ ነው ያለሽ።
በእውነት።
በእውነት በጣም የሚያምረው ድምፅሽ የጂጂ ይመስላል። ከዛም በኋላ የሆነ ጊዜ ማንን ነው የመሰለኝ የሆነን ሰው
Nice so much.
ጭንቅላቴ ውስጥ
Thank ማን?
ቆይ ቆይ እስቲ፣ አይደለም፣ ብስጭት ጭንቀት ላይ ሆነኝ ስትይ የማን No, የዘሪቱ የሶፊያንም ይመስላል፣ ጂጂ ይመስላል። እስቲ በይ።
ብስጭት ጭንቀት ጤንነት ላይ ሆነኝ።
ይቅርታ እንዲህ ስላልኩሽ፣ እኔ ስለምወዳት ነው። ብዙ ሰው ላይ ወዳት ይችላል። የሳራቲ።
እውነት የሆነ ጊዜ አንድ ጊዜ እንደዛ ተብዬ አውቃለሁ።
የሳራቲን ይመስላል የምር። ቆይ እስቲ ብስጭት ጭንቀት ላይ ሆነኝ በይ እስቲ።
ብስጭት ጭንቀት ጤንነት ላይ ሆነኝ።
የሳራቲን ደግሞ ልክፈትልሽ። እኔ ወዳታለሁ ሳራቲን እና የምር የሷን ይመስላል።
አዎ፣ ከዚህ በፊት ሌላም ሰው ቤት ሂጂ ይሉኛል።
ላርግልህ።
ምን ላርግልህ፣ ምን ላርግልህ? አዎ፣ የጂጂ ነው።
አይ፣ የዘሪቱን አይመስልም። አይደለም፣ የዘሪቱን አይደለም። More ቀጠን ያለ ነው የዘሪቱ።
የዘሪቱ፣ አይ፣ የዘሪቱን አይመስልም።
የዘሪቱን አይመስልም፣ ግን በጣም የሚያምር ድምፅ ነው ያለሽ።
Thank you.
እንዴት እስካሁን viral ይወጣልሽ ቪዲዮ የለም?
ሰርቼ አላውቅም እያልኩክ በዘፈን ደግሞ ጭራሽ ድሮ ነው፣ ገና ሲጀምር ከ4 ዓመት በፊት ምናምን ነበር ቲክቶክ እንደተጀመረ። ከዛ ልክ viral መውጣት ሲጀመር አቆምኩኝ።
ኧረ አንቺ ስሪበት ወይ አዲስ account ክፈች እና ግን ይሄ መሄድ ይችላል። ይሄ የአሁኑን ራሱ ዝም ብለሽ ዝፈኝበት ይኖር ይመስልሽ። በጣም ደስ የጂጂን በጣም ነው የሚመስለው ድምጽ፣ በጣም ነው የሚያምረው። አንድ ብትደግሚልኝ እንደውም ደስ ይለኛል።
የየማን ልድገም?
ደስ ያለሽ አንቺ መርጠሽ።
ደስተኛው መጣ ለናፍቆታችን ጥሜን የሚያረካ አልኩን ለውዴ ትንፋሽ እስኪያጥረኝ ባንተ ብመካ። ፖስተኛው መጣ ለናፍቆታችን ጥሜን የሚያረካ አልኩን ለውዴ ትንፋሽ እስኪያጥረኝ ባንተ ብመካ። ቢያስደስተኝም ማሸጊያው ፖስታ ጌጡ ማማሩ እጅግ ጓጉቼ ከፍቼ ሳየው የለም ጦማር፣ ከፍቼ ሳየው የለም ጦማር። ታጥፎ በፖስታ እንዴት ይላካል? እምባ አበባ አይደል በምን ይደርቃል? ላኩት ባዶ እጁን መሰናበቻ፣ አይነግርህም ወይ ሐዘኔን ብቻ? ጉድለቴ ገሃድ አይውጣ አደባባይ፣ ቃላት አልጽፍም በጦማሬ ላይ። እስኪ ንገረኝ ማን እንደከፋ፣ ምን ብትጽፍልኝ መልእክት ጠፋ? አያሸንኩራ ልቤ ጠብቆ፣ ልቤ ጠብቆ፣ ያጨዳው ውለታ ቢታይ ሸምበቆ፣ በቆሎ አድርሼ ተገያ ገዳ ተከያ ገዳ፣ እንዴት ለፋለሁ ለቆረቆንዳ፣ እንዴት ለፋለሁ ለቆረቆንዳ።
ቆረቆንዳና አይደለም?
አይደለም።
አይ፣ ያበደ ያበደ ድምፅ ነው የምር እውነት አሪፍ።
Thank you.
ወፈር ይላል ግን even high note እንትን ስትይ ራሱ አሪፍ ነው።
Alto ነው በለው፣ የሴት ወፍራም ድምፅ ነው።
መቼ ነው ታዲያ አሁን ስንት ነሽ የምታወጪው?
በዚህ ዓመት እያለሁ።
ከባድ ነው አንድ ሙዚቃ አካባቢ መስራት።
ከባድም ነው። አዎ፣ ከባድማ ከባድ ነው፣ ግን ያለህበት environment ወይም ደግሞ የምትመርጠው ሰው ይወስነዋል።
እኮ ሴት ስትሆኚ አሁን አንቺ ቆንጆዬ ነሽ ምናምን፣ ወንዶች ምናምን ሊያስቸግሩሽ ይችላሉ። በሌላ ነገር እያሰቡ ምናምን።
አዎ፣ ስቱዲዮ ሲጀመርም የምትሄደው ማታ ነው። በቃ ከእንቅልፋቸው የሚነሱት ሲጀመር ከ11 ሰዓት በኋላ ምናምን ነው አቀናባሪዎች ማለት ነው። So risk ወስደህ ነው በዛ ሰዓት የምትሄደው።
ስቱዲዮ ነው፣ sound proof አለው። ማለት ማድረግ ቢፈልጉ ምንም ነገር ማድረግ ይችላሉ። ራስህ ፈቅደህ ነው የምትሄደው በዛ ላይ።
ሴቶችም ደግሞ እንዲህ በተፈጥሮ ትሳባላችሁ ለእንደዚህ አይነት ሰዎች።
እንትን ነው፣ ምን መሰለህ፣ ሙዚቃ ደግሞ የስሜት ጉዳይ ነው። ብዙ ጊዜ እኮ አይተህ ከሆነ ዘፋኝና እንትን ምንድን ነው ተጫዋች፣ bassist፣ ዘፋኝና drummer ምናምን ባልና ሚስት ይሆናሉ ብዙ ጊዜ። ለምንድን ነው? ሁለቱም የስሜት ጉዳይ ስለሆነ ትግባባለህ። የሆነ በስሜት ሙዚቃውን ራሱ ያግባባሃል። በዛ መካከል
Art ውስጥ ላለ ሰው ሴቶች አሪፍ አመለካከት ነው ያላችሁ። Art ውስጥ ላለ ሰው አሪፍ አመለካከት ነው ያላችሁ።
ያላችሁ።
አዎ፣ አንደኛ life ኣቸው የ life style ኣቸው መሰለኝ ስልሽ፣ አሁን ለምሳሌ እኔ ሰራተኛ ከሆንኩኝ ቀን ስራ ወጥቼ ደክሞኝ ምናምን ብዬ ለአንቺ ምናምን care ላልሰጥ እችላለሁ። ፈታይ ማለት ላይሆን ይችላል life ምናምን። አርቲስት ግን አርቲስት አሁን እንዲህ አቀናባሪ ምናምን ሲሆኑ እንዳልሽው late ነው የሚነሱት። ከዛም በኋላ አብራችሁ በሙዚቃ ደግሞ ሁሌ ልትገናኙ ትችላላችሁ። አንዳንድ improve የምታደርጊ ነገር ሊኖር ይችላል። ያሻሽ ሁሌ መላመድ ይመጣል ምናምን ምናምን ምናምን። ከዛም በኋላ ሲያልቅ ደግሞ እስኪ እንውጣ እንጠጣ ወይ የሆነ ነገር እናድርግ ይባላል ምናምን፣ አብረሽ የሆነ ነገር ታሳልፊያለሽ ምናምን። በ shame ም ወደሽም ስታሳልፊ ያን ሰውዬ ስለምጂ በቃ ደግሞ እንደሚሰሩት ያክል የሚከፈላቸው አሉ። እንዴት ልበልሽ፣ easily ገንዘብ ቶሎ የሚያገኙ ምናምን ያን ነገር ምናምን አለ ፈታ ሲሉ ምናምን። ብቻ ሴት ሙዚቀኞች ብዙ ጊዜ ወይ ደግሞ ሴቶች ከእነዚህ ከፕሮዲሰሮች ጋር ወይ ይሄ ከአቀናባሪዎች ጋር ምናምን ፍቅር
እንትን እኮ ነው ደግሞ፣ አሁን ለምሳሌ አንተ ዘፋኝ ሴት ማግባት ትፈልጋለህ?
እኔ ዘፋኝ ሴት ማግባት አልፈልግም፣ ግን ሚስቴ ድምጿ ቢያምር ደስ ይለኛል።
እሱን ነው የምልህ። በጣም በእርግጠኝነት ነው የምልህ፣ 95% ማንም ሰው 95% ዘፋኝ ሴት ማግባት የሚፈልግ ወንድ የለም ከሙዚቀኞች በስተቀር።
ለምን መሰለሽ?
አማራጭ የለም።
ዘፋኝ ሴት እኔ አሁን ለምሳሌ ዘፋኝ ሴት ማለት ከሰው ጋር ታጣለኛለች፣ ታገዳድለኛለች ብዬ ስለማስብ ነው።
አዎ፣ ዘፋኝ ሴት።
አዎ፣ አሁን እድሉን አላገኝም እንጂ አሁን ቬሮኒካ ጋር ፍቅር ብጀምር ስራዋ ነው አቁሚ አልላትም። አንደኛ እሷ tour ልታረግ ትችላለች፣ አብረን ላይሆን ይችላል። በቃ ረጅሙን time tour ስታረግ ልትውል ትችላለች፣ ከከተማ ከተማ፣ ከሀገር ወደ ሀገር ምናምን። ሌላ ደግሞ እንትን ይሄ ክለብ ላይ ገብታ እኔ ሚስቴ ሰዎች እንድታስደስት አልፈልግም።
እሱን እኮ ነው የምልህ። ይሄ የአንተ ብቻ አስተሳሰብ ሳይሆን የብዙ ወንዶች አስተሳሰብ ነው። Almost የሁሉም አስተሳሰብ ነው። ልክ ዘፋኝ ሴት ስትሆን ሁሉም ሰው የራሱ አድርጎ ነው የሚያስብህ። ሁሉም ወንድ ሲፈልገው የሚያገኛት አይነት ሴት ብሎ ነው የሚያስበው። So እንደዛ አይነት ሴት ሁሉም ወንድ ይፈልጋታል፣ ግን ለጋብቻ የሚፈልጋት ሰው የለም።
እንደዛማ ሳይሆን ስልሽ ሁሉም ወንድ መፈለግ ሳይሆን ልክ ክለብ ላይ ሴት ስትገቢ፣ ሴት ሆነሽ ስትዘፍኚ ካለባበስሽ ጭምር፣ መቼም ሺቲ አድርገው አይዘፍኑም፣ ድሬ አድርገው ምናምን አምሮብሽ አድርገሽ ወይ የሆነ ነገር ገላሽ የሚያሳይ ነገር አድርገሽ ከዛ stage ላይ የምታሳያቸው እንቅስቃሴዎች ይኖራሉ። ከዛም በኋላ የሀገር ሰው እኔ ቀጥታ የሚመጣብኝ ሌላ ወንዶች ላይ ያለው አስተሳሰብ ነው። ለምን ብዙ ወንድ አንቺ stage ላይ ሆነሽ እየዘፈንሽ ቀሚስ አድርገሽ ወይ ቂጥሽን እያወዛወሽ አይምሮ ላይ ሰው የሚያስበው ሌላ ሀሳብ ነው። ስለዚህ ሚስቴ እንደዛ እያደረገች ሰዎችን እንድታዝናና አልፈልግም።
የአብዛኛው ወንዶች አስተሳሰብ ነው። ስለዚህ ብዙ ሴቶች normal ወይም ደግሞ normal ስራ የሚሰራ፣ ሌላ ስራ የሚሰራ ባል የማግባት probability ያቸው በጣም ዝቅተኛ ነው። የሚረዳቸው ሙዚቀኛው ስለሆነ ነው። በቃ ከሙዚቀኛ
ሙዚቀኛው የዞረ ጠቅ ስለሚያደርግ፣ ብዙ ሴት ጋር ጠቅ ስለሚያደርግ ትመቸዋለች።
ቢያንስ እንትን ይላሉ፣ art ውስጥ ሁለቱም ስላሉ የመግባባት እንትናቸው probability ያቸው ከፍተኛ ነው።
አይ፣ እኔም ዘፈን ሰማለሁ። አሁን እኔና አንቺ በዘፈን አንጣላም፣ በደንብ እንግባባለን። ችግር የለም። ግን እንጃ የዘፋኝን እንጃ match ማድረግ አይመስለኝም። አስበሽው ደክሞኝ ነው የምመጣው፣ እሷ ደግሞ ወደ ስራ ማታ ነው የምትወጣው።
በስመ አብ፣ አይሆንም፣ ጭራሽ አይሆንም።
አሁንም ግን እስቲ ከአንቺ ጋር ለመሞከር ሞክራለሁ። ምን ነው?
አይ፣ እኔ እንትን ብያለሁ፣ ተስፋ ቆርጫለሁ። ማለት ሁሉም ወንድ ሚስቱ ዘፋኝ እንድትሆን አይፈልግም የሚል አስተሳሰብ ነው ያለኝ።
እንትን ትሆኛለሽ፣ ፒያኖ አስተማሪ ትሆኛለሽ።
እና ደግሞ እኮ እሺ ንገረኝ፣ ራሱ ዘፋኝ ሆና በጊዜዋ አግብታ የምትኖር ሴት በትዳር ማንም የለም ኢትዮጵያ ውስጥ።
የለም። ለመሰለሽ ገንዘብ
ወይ ከኢንዱስትሪ ይወጣሉ ልክ ሲያገቡ ወይ ያቆማል።
ገንዘቡ ገንዘቡ ነው።
እንዴት ገንዘቡ?
አንቺ አሁን ሌላ ትምህርት ተማርሽ እንበል። አንቺ አሁን ሙዚቃ ላይ ስለተማርሽ ነው። አሁን አንቺ ኢንጂነር ብትሆኚ ወይ ደግሞ ዶክተር ብትሆኚ፣ ልክ ሌላ ተያያዥ ትምህርት accountant ብትሆኚ፣ ተምረሽ ልክ stage ላይ ስትወጪ አንድ ቀን የምታገኝ ገንዘብ አለ። ቢያንስ ዶክተር ሆነሽ አሁን ሮሚ ሌላ አንድ ዘፋኝ፣ አይ አንድ ዘፋኝ ሌላ stage ላይ ስትወጣ ይከፈላታል በአንድ ቀን። እሱን ገንዘብ ሰርታ ከዛም በኋላ ከዛ ህይወት ወጥታ ተቀጣሪ ሆና መስራት አትችልም። ስለዚህ እንዴት ወደ ቅጥር ትመጣለች? አትመጣም። ወደ ቅጥር life አትመጣም። ከዛ life
እኔ እኮ የምልክ በስ አሁን ለምሳሌ ዘፋኝ ሴት ሆና ሌላ የስራ ዘርፍ ላይ ያለ ሰው አግብታ ዘፈኗን እየሰራች የምትኖር ሴት ኢትዮጵያ ውስጥ የለችም ነው።
መሆንም የለበትም እንጂ።
እንዴት? ለምን?
እሺ ለምን ካልሽ ጥሩ፣ ወንዶች ማንኛውም ወንድ ወንድ የሚያስበው አስተሳሰብ ይገባዋል። አሁን ለምሳሌ አንቺ ንዋይ ደበበ ወይ ዘሩባቤል ወይ ደግሞ በቃ someone ወጥቶ መድረክ ላይ ሲዘፈን ሴቶች አሁን ሮፍናን እየዘፈነ አይምሯቸው ውስጥ የሚመጣ ሌላ ነገር የለም። ይሄ የወሲብ ስሜት፣ የዝሙት መንፈስ ምናምን የለም። Enjoy ማድረግ ትችላላችሁ time። ወንድ ልጅ ግን ሴት ወጥታ መድረክ ላይ ሲዘፍን ወደ አይምሮ የሚመጣ ነገር አለ። አጭር ቀሚስ አድርጋ ወይ ሰክሮ ሊሆን ይችላል እና ምናምን ከምኞት ጋር የተያያዘ ነገር ማለት ነው። እና የትኛውም ባል ሚስቱ የብዙ ሰው የሚመኛት አይነት እንድትሆን አይፈልግም። Stage ላይ ወጥታ የሀገር ሰው እየተመኛት ምናምን፣ ለምን? የወንዶች አስተሳሰብ እንደዛ ነው። በቃ የወንዱ አስተሳሰብ ስለሆነ እኮ ነው። ስለዚህ በዛም መቀጠል የለባትም ሴት ልጅ።
I don't think
አሁን ትልልቆቹ አሁን ኩኩ ሰብስቤ፣ አስቴር ምናምን ቢዘፍኑ ወጥተው ምንም ያን ያህል ሰው እንደዛ አሁን ግን አንድ ወጣት ሴት ጡቷንና ቂጧን ወጥራ stage ላይ ወጥታ እንዳለ በቃ room ውስጥ ካሉ 1000 ወንዶች ቢያንስ 500 ወንዶች ከእሷ ጋር በአእምሯቸው ይዘሙታል። ስለዚህ አሁን አንቺ ሚስቴ ብትሆኚ stage ላይ ወጥተሽ አጭር ቀሚስ አድርገሽ እንድትወዘወዥ መሆን አልፈልግም። የሀገር ሰው የመምቻ reason እንድትሆኚ አልፈልግም። ከዛ አንጻር ሴት ልጅም ካገባች መሸታ ቤት ነው። ለሴት ብቻም አይደለም ለወንድ።
ስለዚህ እኔ ያለኝ አማራጭ ሙዚቀኛ ማግባት ወይ ፕሮዲሰር ማግባት ምናምን ነው።
አንቺ አግብተሽም መዝፈን ትፈልጋለሽ?
አግብቼ ሳይሆን ወልጄ አልፈልግም።
አግብተሽስ?
አግብቼ እችላለሁ፣ ግን ከወለድኩ በኋላ አልዘፍንም።
መዝፈን ምንድን ነው ትርጉሙ?
መዝፈን ለእኔ ማለት stage ላይ ነው perform ማድረግ ነው።
በቃ አንድ ዘፈን ጻፍሽ፣ ግጥም ነው። አሁን እንትን ላይ ካሴት ማውጣት ምናምን አሪፍ ነው፣ ግን stage ላይ ወጥተሽ መዝፈን ማለት ምን ማለት ነው?
Stage ላይ ወጥተን የምንዘፍነው እኮ እንትን ማለት economically ግዴታችን ስለሆነ ነው። ገንዘብ ለማግኘት እኮ ነው እንጂ አስደስቶን አሁን እኔ
ለአንቺ ነው ለአንቺ ነው ቆይ፣ ለአንቺ ነው ገንዘብ ማግኘት፣ ለህዝቡስ ምንድን ነው?
ምን አገባኝ እኔ የምተዳደርበትን ገንዘብ እስካገኘው ድረስ።
እሱ ጋር ነው እኮ ልዩነት። አንቺ ስራሽን እየሰራሽ መዝፈን ነው፣ ግን እዛ መድረክ ላይ ወጥተሽ የምትዘፍኚው ለምንድን ነው? ሰዎችን entertain ለማድረግ ነው። አግብተሽም ሰዎችን entertain ማድረግ ፈልጋለሁ ካልሽ ችግር አለ ማለት ነው።
የሚያገባኝ ሰው economically በጣም ሀብታም ከሆነ ምናምን ምንም የማይቸግረኝ ከሆነ ልክ ሳገባ አቆማለሁ።
ካሴት ለምን አታወጪም?
ዘፈኔን ማውጣት አላውቅም።
ዩቲዩብ ላይ ለምን አትሰሪም? ካሴት ለምን አታወጪም?
እኮ ዩቲዩብ ላይ ሙዚቃዎችን እየሰራው መልቀቅ ምናምን።
አንቺ ቆይ አሁን ዘፋኝ ማግባት ትፈልጋለሽ?
ከወደድኩት ለምን አገባ?
ስራው እድሜ ልኩ ነው። ሰው ማዝናናት ነው። አሁን stage ላይ በተለይ የሚዘፍን ሰው እድሜ ልኩን ሰው ለማዝናናት ነው እና ባልሽ ባልሽ ሲያዝናና
አዎ፣ አሁን ላይ ዳዊት ጽጌ ለምሳሌ ዳዊት ጽጌ አለ። ዳዊት ጽጌ መዝፈን ማለት ነው።
ዳዊት ሚስት ብትኖረው ዳዊት ጽጌ እኔ ሚስትየዋ እኔ እንጃ እንደ ወንድ ላታስብ ትችላለች፣ ግን አያስቀናም? ዳዊት ጽጌ ሁሌ ስራው ሴቶች
ያስቀናል። እሷ ዘፋኝ ስላልሆነች ማለት ነው። እኔ ዘፋኝ ሆኜ ግን ዘፋኝ ባገባ እረዳዋለሁ ምን ማለት እንደሆነ።
ሁለታችሁም ሰው እያዝናናችሁ ልትኖሩ እድሜ ልካችሁ ነው።
አዎ፣ የመንግስት ስራ ስትሰራ መንግስትን እየጠቀምኩ መንግስትን እያዝናናክ መሰለኝ። ሁሉም እኮ በዘርፉ ሰው ማዝናናት ነው ስራ።
አዎ፣ አሁን
አሁን አንተ ቲክቶክ ስትሰራ ምን እያደረግክ ነው?
እያዝናኑ
እኮ ታዲያ ምን ችግር?
አገባው በኋላ ይህን ማዝናናት እቀጥላለሁ ብዬ አላስብም። እንዴት ልበልሽ፣ serve የምታደርጊበት ወይ እኮ ነው። አሁን እንዴት ልበልሽ፣ stand-up comedy ላይ ያለ አንድ እንትን የሚሰራ ኮሜዲያን መድረክ ላይ ሲወጣ ሰዎችን ለማሳቅ ነው፣ ሰዎችን ለማዝናናት ነው። ሰዎች ግን የሚዝናኑበት ነው። አንቺ ግን አሁን ሴት ሆነሽ ቀሚስ አድርገሽ እንደ ሰው እያሻፈድሽ ምናምን ምናምን መድረክ ላይ እየዘፈንሽ በቃ አሁን mic ኡን እየነካካሽ አቀመስከኝ ያሉ መድኃኒት እያልሽ እንዴት ባልየው እንዴት ቤት ቁጭ ብሎ accept የሚያደርግሽ ከሆነ እሱ ራሱ አህያ ነው ማለት ነው። ስለዚህ እኔ እንጃ፣ እኔ ሚስቴን ከብዙ ሰው ጋር ልጋራት አልችልም። እርግጥ ለአንቺ better life መስጠት ጥራለሁ። የተሻለ ቦታ አንቺ ልወስድሽ ወይ ከዛ ስራ እንድትወጪ የራስሽን ንግድ እንድትከፍቺ ምናምን ጥራለሁ። Talent ካለሽ ሙዚቃ እያፈተን ትሸጫለሽ ወይ ደግሞ በየሬዲዮ በየፕሮግራሙ ምናምን ታቀርቢያለሽ እንጂ ሰው ኮንሰርት ምናምን እንጂ ኮንሰርት እሺ ነው ከስንት አንድ የሚደረግ ነው፣ በአመት አንዴ ሁለት። ግን constant በየመሸታ ቤቱ በየክለብ ቤቱ ሄደሽ የምትጨፍሪ ከሆነ everyone ብር ሊሰጥ መጥቶ ይነካሻል። ብር መጥቶ ያስገባል ጡትሽ ውስጥ። ከዛም በኋላ ወይ ቂጥሽ ጋር መጥቶ ሊጠጋሽ ይችላል። የሆነ ጥቃት ሊደርስብሽ ይችላል። እና ቤት ውስጥ እንዴት ነው የምተኛው? እኔ ሚስቴ እዛ ጥቃት ይደርስባታል ብዬ እያሰብኩ ነው። የአንቺ ስህተት ሳይሆን እኮ የወንዱ አስተሳሰብ እኮ ነው ስህተት ያለው እያልኩሽ ያለው። ስለዚህ ለወንዱ አስተሳሰብ
ወንዱም እኮ ተፈጥሯዊ ነው።
ተፈጥሯዊ ነው። ለወንዱ አስተሳሰብ ስህተት ለምን ሚስቴን አሳልፌ እሰጣታለሁ? ያገባዋት ወዳታለሁ አብሬያት እኖራታለሁ ያልኳትን ልጅ ማንም ሰው እየሄደ እንዲታከካት ለምንድን ነው ፈቅደው?
አልተቃረንኩም እኮ፣ ልክ ነህ። Yeah.
ፕሮዲሰርም ቢሆን ከሌላ ጋር መታከክ ስለሚወድ አንቺ ሊፈቅድልሽ ይችላል እንጂ የትኛውም ጤናኛ ወንድ፣ የምሬን ነው፣ በደንብ በፍቅር የሚወድሽ ወንድ መድረክ ላይ ወጥተሽ ቂጥሽን እያወዛወዝሽ ምናምን ሰው enjoy እንድታደርግ አይፈልግም። እና
ግን የሚገርምክ እንትና ፕሮዲሰርክ ምናምንም ሲሆንም protect ያደርግሃል። አሁን አብዛኛዎቹ እንደዚህ ከፕሮዲሰር ጋር ፍቅር የጀመሩ ሴቶች ምናምን ሳስተውላቸው በቃ ስራቸው ነው፣ የሁለቱም ስራ ነው። እሷን protect የማድረግ የእሱ ግዴታ ነው እና የሆነ ተከብረው ምናምን እንትናቸውን ጠብቀው ገደባቸውን ጠብቀው ምናምን protect አድርጓት ነው የሚኖሩት። እና ያው ምን ማድረግ ይቻላል?
ምንም ማድረግ አንችልም። ምንድን ነው የምናደርገው መሰለኝ፣ እንዴት መኖር እንደሚቻል እንዴት አድርጌ አሳይሻለሁ። ከዘፋኝ ጋር።
እኮ እንዴት ነው የሚኖረው?
Date ካረግን በኋላ ነው መሰለሽ።
Okay፣ አሳይሻለሁ።
አሳይሻለሁ። ስለዚህ የመጀመሪያ date ኣችን መቼ ነው?
እንዴ፣ አሁን እኮ ነገርከኝ። ዘፋኝ ሴት ላገባ አልችልም ማለት ነው።
አዎ፣ ዘፈንሽ እንድታቆም ያደርግሻል።
አሁን ላይ ሞክር ነው።
What if እኔ የምትፈልጊውን ያህል provide ማድረግ የምችል አይነት ሰው
አሁን ላይ
ጉዳይ ነው የምንሰራው አይደል ያልሽ? Economically ስለምንፈልገው ገንዘቡ ማግኘት ስለምንፈልግ እንጂ ሰው ተዝናና ተዝናና ጉዳይሽ አይደለም እኮ እንጂ። አሁን አንድ 10,000 ብር የሚከፈልሽ ከሆነ መድረክ ላይ ሳትወጪ 10,000 ብር ላንቺ ሰጥሻለሁ ልልሽ አይደለም። 10,000 ብር የምታገኝበትን ነገር ባመቻች ወይ ከዛ በላይ income እንዲኖርሽ ማድረግ ብችል why not ዘፈኑን አታቆሚበት?
Yeah፣ ግን እኔ አሁን እውነት ለመናገር እዚህ እድሜ ላይ አልፈልግም። እንደዚህ አይነት ሰው ለምሳሌ ልምጣ ቢል አልፈልግም ነው የምለው። ምክንያቱም Experience ማግኘት
እንደዚህ አይነት ሰው በጊዜ ሂደት እንደዚህ አይነት ሰው በጊዜ ሂደት እኮ ነው የሚመጣው። ዛሬ አሁን ዛሬ ህይወትሽ ውስጥ መጥቼ ዛሬ ዘፈኑን አቁሜ አይደለሽም እኮ። Maybe እኮ ስትዘፍኝ ሊያዝናናኝም ይችላል።
እሺ በዩ እያሉኝ አሁን።
Date ኡን አልሽኝ እንጂ አላልሽኝም እንዴ?
አላልኩም፣ ገና እያሰብኩበት ነበር። እና
መቼ ነው free የምትሆኚው?
እኔ ሁሌም አለሁ።
ከ live ስትወጪ ስልክሽ ላኪ።
እሺ።
አሳሳቅሽ ያንተ ነው እንጂ።
አይ፣ እልክልሃለሁ፣ እልክልሃለሁ።
እግር ብላ።
አላልኩም። እዚህ ጋር የሚጽፉት ሰው አያሳቀኝም። እሺ ያለ
አንድ የጂጂን ዘፈን አትዘፍኚልንም?
እዘፍንልሃለሁ።
ኧረ ዝፈን ልስማሽ እስኪ።
እሺ። የተውኩትን ነገር ተመክሬ ተመክሬ ባገሬ ምን ጎትቶ መጣብኝ ያን ያረጀ ያን ያድሮ ፍቅር፣ ጉድፈላ ዘንድሮ አቤት አቤት ማን አስተማረብኝ፣ ማስቲካ ሆኛለሁ ከረሜላ አፍ አሳደረኝ። ይኸው ይሰማኛል ጥሩምባ፣ ይኸው ይነፋሉ ጥሩምባ፣ እልልታው ጭፈራው ደመቀ፣ ልቤ ተመልሶ ገባ። ኧረ ጉድ ኧረ ጉድ ፈላ፣ ኧረ ጉድ ኧረ ጉድ ፈላ፣ አፍረት ይሉኝታዬን አሳጣኝ፣ ልቤ ለፍቅርህ ያድላ። እዩት ልጁን ሲንጎራደድ ያንን ሽንጡን ሲያውረገርግ አይኑ ገዳይ ጥርሱ ገዳይ ስንቴ ልሙት በዚህ ጉዳይ ወይ ቁመና ወይ ዛላ ሰው እንደ እህል አይበላ አለለካ የሰው መረቅ ደረት ክንዱን ባለማረግ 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 ጉድ ነው ጉድ ነው ጉድ ጉድ ጉድ። አብዱዬ thank you።
ይህን ድምፅ ላይ መስማት አለብህ።
ተስማማን እኮ።
ተስማማን። Okay። ግን ያምራል ድምፅሽ። እስካሁን እንዴት በደንብ ቲክቶክ እንዳልያዝሽው አላውቅም፣ ወይ social media።
የያሬድ ተማሪዎች in general በጣም ሰነፎች ነን። ለዛ ነው ሰነፎች ስለሆነ።
Yeah፣ ግን አትስነፊ። አንድ አመት ወጠረች ብትሰሪ የሆነ ደረጃ ትደርሻለሽ። ትንሽ እንዴት ልበልሽ፣ እኔ አሁን አንዳንዴ ቲክቶክ ላይ የምሬ ነው የአንዳንድ ሰዎችን life አይና ይገርመኛል። ከዛን እንዳንቺ አይነት ደግሞ talent ያላቸው ሰዎች ሲመጡ ደግሞ አላወቁበት ይሆን እላለሁ። በቃ በጣም ትንሽ ነገር ነው የሚፈልገው ቲክቶክ። ትንሽ ነገር ነው ስልሽ፣ እርግጥ viral መውጣት፣ ብዙ ሰው follow እንዲያደርግሽ ማድረግ ምናምን በጣም ከባድ ሊሆን ይችላል። ግን Dedication ይፈልጋል። የምር ከዛሬ ጀምረሽ ይሁና እየዘፈንሽ ምን እያልሽ ማለት ነው። ቢያንስ ለአንድ ወር በየቀኑ አንዳንድ ቪዲዮ post አድርጊ ወይ viral በቃ ስንፍናሽን ለአንድ ወር ብቻ ተይ። ከዛ ለውጡን ታያለሽ። በእውነት በጣም እንዲህ ልበልሽ በአንድ ነው by the way እኔ 10,000 follower ቲክቶክ ላይ ለመግባት በጣም ረጅም ጊዜ ነው የፈጀብኝ፣ 4 ዓመት ምናምን። ከዛም በኋላ even እንዲህ live ላይ ብዙ ሰው እያየኝ ምናምን follow አድርጉ ምናምን እያልኩኝ ትዝ ይለኛል 30,000፣ 40,000፣ 90,000 ምናምን ሲሄድ እስከ 90,000 ነው የማውቀው። በቃ ሰዎችን follow አድርጉ ስል ከዛም በኋላ አላውቅም 300 ምናምን ደረሰ። ልክ ከ100,000 300,000 የምትገቢበትን ፍጥነት አታውቂም። ዝም ብሎ ነው የሚሄደው follower የተወሰነ ሰው ጋር እስክደርሽ ነው። ያ ደግሞ dedication ነው እና አንቺ talent ካለሽ talent የሌለው ስንት ሰው ራሱ ያም live ላይ አውርቼ ነው talent ኖሮኝ ይቻላል ነገር ገብቶሻል። እና ስሪበት፣ በደንብ ስሪበት። ለአንቺ ድምፅ ደግሞ በጣም ነው የሚያምረው። Maybe እንደ ድሮ አሁን የኔ live ድሮ record አድርገው የሚለቁ ሰዎች ነበሩ። አሁን እንደዚህ record አድርገው የሚለቁ ሰዎች የሉም። Record አድርገው ቢያወጡት ራሱ በጣም viral የሚወጣ ድምፅ ነው ያለች። አሁን ደግሞ next ነው ስታገቢ ደግሞ አስቢ እንዴት እና ስሪበት።
እሺ።
እኔ ስላወቅኩሽ ስላየሁሽ ደስ ብሎኛል።
እኔም ደስ ብሎኛል። ስለጋበዝከኝ አመሰግናለሁ።
Thank you። እኔም አክብረሽ ስለዘፈንሽልኝ አመሰግናለሁ። I hope text አድርጊልኝ ሲጨርሽ።
እሺ፣ አደርግልሃለሁ።
እሺ፣ ቻው። ያረጋችሁ ነው እንዴት? እሷን አልተዋወቅኳትም። ሰላም፣ እንዴት ነሽ?
ሰላም፣ እንዴት ነህ?
አለ መሆን እባላለሁ። የሶኒያ እንትን ቅርብ ጊዜ ጓደኛ ሆኜ ማልረዳ አንቺ?
ዲቦራ እባላለሁ።
ኦ ዲቦራ፣ እንዴት ናችሁ? ደህና ናችሁ? ሰው ባስገባ
ምን?
ሰው ላስገባ። አይ ሄለን፣ እንዴት ነሽ?
መልአክ መሰልኳ ነው የእንትን ቤት light የስጋ ቤት አበዛው light። እንዴት ናችሁ?
እንዴት ናችሁ? ደህና።
ደህና። እንዴት ነህ?
ሄለን፣ እንዴት ነሽ?
ደህና ነኝ። ማን እንዴት ነህ?
አለን አለን። ተዋወቂያቸው፣ ሶኒያ ትባላለች እና ዲቦራ።
ዲቦራ።
ዲቦራ እና ሶኒያ።
ዲቦራ እና ሰላም፣ እንዴት ናችሁ? ሄለን እባላለሁ።
እኛ ስለተዋወቅን ደስ ብሎኛል። ደስ ብሎናል።
ኢትዮጵያ የምትኖሩት?
አይ አይደለም፣ ጣሊያን።
ጣሊያን።
አዎ ጣሊያን።
የት ነው የምትኖረው? መሆን የት ሀገር?
ኢታሊ፣ እነሱ ኢታሊ፣ እሷ አርሜኒያ፣ half አርሜኒያዊ half ኢትዮጵያዊ ናት ሶኒያ። የዲቦራ ደግሞ አላውቅም።
እኔ ኢትዮጵያዊ ነኝ።
Okay ሀዊ እንዴት ነሽ?
አይ እንዴት ነሽ?
ደህና ነሽ?
ሰላም ነው።
አለሁ። ዛሬ ከየት መጣሽ?
ተገኘ ዛሬ።
Yeah.
Hi hi hi።
ትጫወታላችሁ? Game ልንጫወት ነበር። ሌና ሀዋ ትጫወት።
ሄሉ ትንሽ ቆይተሽ ላኪልኝ፣ እኔ ወይ ልውጣ።
እሺ እኔና ሀቡ እንጫወት፣ እናንተ ወጣችሁ ተገናኙ። በቃ።
እነሱ ይምጡና እኔ
አዎ ተገናኙ።
እኛ ጋር ገብታ ሌላ ሰው አስገብታ ደግሞ ውጡ ትላለች።
ኧረ ችግር የለም ያለ ነው።
እሁድ እንዴት እየሄደ ነው?
እሑድ በጣም ጥሩ ነው። ቤተክርስቲያን
እኔ ቤተክርስቲያን አልሄድም። ኳስ አያችሁ? ኳስ አትወዱም እንዴ?
እኔ እሷ ግን በብዛት መጫወት ግን አታይም።
የት ከተማ ነው የምትኖሩት?
ፔሩጃ።
ፔሩጃ ማለት ታዋቂ ክለብ አለ? የለም ምንም።
ፔሩጃ አይ የለም።
ፔሩጃ ማለት የት? ደቡብ ጣሊያን ነው? ሰሜን ነው? የት ነው?
እንትን መሀል ላይ።
መሀል ላይ ምን ከተማ አለ? ደቡብ ላይ ናፖሊ።
ከሮም ምናምን ቀረብ ይላል።
ለሮም ቀረብ ይላል።
አዎ።
ስለዚህ የሮማን ጨዋታ ሄዳችሁ እኔ ከፍላለሁ። ስቴዲየም መግባት እኮ ደስ ይላል።
ስቴዲየም እስኪ እናያለን።
እኔ ከፍላለሁ የእናንተን መግቢያ። ቶም thank you።
እሺ ከሆነ ስላለ
እኔ የምላችሁ ግቢ ነው የምትማሩት? Dormitory?
ምን?
Dorm ያስተጋባል። Dorm ተማሪ ናቸው እዛው ጣሊያን?
አዎ።
እንዴት ነው? ነጮች አሉ? አብሯችሁ ይማራሉ?
ነጮች አሉ አሉ።
ትልቅ ስንት ተማሪ አለ?
የኛ በዛ ይላል። እኔ ያለሁበት ዩኒቨርሲቲ።
4000 ምናምን ቢያንስ።
አንድ ክፍል ውስጥ ነው።
አይደለም፣ አንድ ካምፓስ ውስጥ።
ካምፓስ ውስጥ፣ ካምፓስ ውስጥ።
እዚህ እኮ እንትን ይለያያል።
ይለያያል።
ካምፓስ ይለያያል።
እኛ ጋር ይለያያል። አንድ ቦታ አይደለም። መኖሪያና መማሪያ አንድ አይደለም።
እኮ የምትማሩበት ግቢ ውስጥ፣ ግቢያችሁ ውስጥ የምትማሩበት።
የምንማርበት ግቢ ውስጥ፣ እኛ የምንማርበት ቦታ ብዙ አይደለም።
እኔማ በቃ ጣሊያናዊ ከልጅነት የማግባት እና ጣሊያናዊ ሚስት።
እንፈልግልሃለን።
እናፈልጋለን።
እናፈልጋለን። እውነት።
ፈልጉልኝ። ጣሊያንኛ ራሱ ተምሬ ትንሽ ትንሽ እችላለሁ።
እውነት?
አዎ።
እናወራክ።
እሺ።
እሺ፣ comment ይቻላል።
እግዚአብሔር ይመስገን።
እሺ ነው።
አይ፣ ስምህ ግን ማን ነው ያልኩህ?
ነው እንዴ? ይቀረኝ። ኧረ ቀልድ፣ ጣሊያንኛ አልችልም። ምንድን ነው የሆነ ግን እሺ የሚል ድምፅ አለ።
ድምፅ?
ወይ ወጥቼ ድጋሚ ልላክላችሁ። የሆነ የሚረብሽ ድምፅ አለ።
እኛ ጋር ነው።
ያስተጋባል ድምፅ።
Okay፣ እሺ።
እስቲ ቆይ።
ጠራርገህ ይዘህ ሄድክ።
የኔ
ሁሉም መጡ።
የኔ ቤተሰቦች ናቸው።
አዎ።
አይ፣
ልክ አንተ ስትወጣ ተከትለው ነው የወጡት።
አለው ተከተለን አሳደን እናመጣቸዋለን። እና በቃ text አድርግልኝ።
እሺ፣ አደርግልሃለሁ።
እሺ መቅዲ፣ እሺ።
Night.